ብቃቱም ሞራሉም የለውም፣ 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 የለውም። በሴራ ለተወጋው የአማራ ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል።
ጨረሳቸው። አሁን የሀገር ነው እንዴ ታዲያ?
እዚህ ሀገር
ይሄ ሀገር ነው።
ይሞታል በቃ ሰው።
ፍትህ ይሰጠው፣ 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 ይሰጠው። ወያኔን ያንበረከከ የጋፋት ብርጌድ፣ የጋፋት ብርጌድ በኦነግ ሊተካ አይችልም፣ አይችልም፣ አይችልም። ይፋት ላይ፣ ይፋት ላይ፣ ይፋት ላይ የተሰዋው የአማራ ልዩ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ፋኖ፣ የአማራ ገበሬ፣ የአማራ ሚሊሻ፣ የአማራ ፖሊስ በተሰራባቸው ሴራ ነው፣ ነው፣ ነው። ፍትህ።
ተቢላ ወረዳ ነው፣ ተወለጋ። አዎ። እና ወጣቱን አንተ የገሌን መሬት ትወስዳለህ፣ የገሌን ቤት ትወስዳለህ እያሉ እያደራጁ ብር ለኛ ነው፣ በሬ ለኛ ነው። አማራ ማውጣት ነው ያለብን። አንድ ለጎረቤቴ በሁለት ጥይት ተመቶ አሁንም ይኸውቶ አለ። አንድ ጊዜ በጉሮሮው፣ አንድ ጊዜ በዚህ መታው ተረፈ። እኒህ አማሮች ጥይት አይገላቸውም። ከትክት እንደ ጌሾ አቃጥል በጉሮሮ ብንለቀው በቂጡ አራት የሚባል ተፈርዶ እየተከተከተ እንደ ጌሾ በእንትን ተጠቅሎ በኬንዳ ተጠቅሎ እንደ ቅርጫት ስጋ ተቀበራል። እና እኛን የገደለን ወንግ እኔ ስሙ ነው እንጂ 4 ቀን ነው በቆሎ ተደብቄ ያየኋቸው። ኩፍያ ያለው እንትንና ሽርጥ አድርገው የጎረቤት ያሳደግኳቸው ልጆች፣ አብሬ ያጎረስኳቸው ልጆች ጦርና አቅማጣው ምን አደርጋለሁ? ሰባት ይሆናሉ፣ አንድ ቀን 10 ይሆናሉ። በቆሎ እንዲህ ተደብቄ እያየኋቸው ነው። የጎረቤት ልጆች ናቸው። አቃጠሉን፣ ዘረፉን፣ ወረሱን። አሁን እኛ የወለጋ መኖር እድል የሌለን በራናል።
መንግስት ጥሎናል አባባሌ ስንት ዓመታችን ነው አንገት ተደፋን። ብንከስ አንረታም፣ ብንከሰስ አንረታም። ጣፊው እነሱ ነው። አማሮች ጠግበዋል፣ ይባረሩ፣ ሊያባርሩ ነው። እናንተ ወጣቶች ተደራጁ። አኒህ አማሮች መጥተው ተናንተ እህል እየገዛችሁ፣ ተነሱ እህል እየገዛችሁ፣ ተነሱ ከብት እየገዛችሁ ምንድን ነው የምትኖሩት? ልማት ያለው ሀገር የእናንተ ነው። እንዴት ነው እነሱ በእንደዚህ ሀገር የሚጠግቡት የሚፈነጩት? አባር ተማምሏል፣ ተማምሏል። እንደዚህ ሆነና
ለልጅ ላይ ለልጅ ላይ ለልጅ ላይ ለተሰዉት ወንድሞቻችን ክብር እንሰጣለን፣ እንሰጣለን። እስኪ ለተሰዉት ወገኖች አንድ ጭብጨባ። ህዝባዊ ውክልና፣ ህዝባዊ ውክልና ያልተረጋገጠበት ምርጫ ምርጫ ፌዝ ነው፣ ፌዝ ነው። የአማራ ሕዝብ ከአሁን በኋላ ፖለቲካ የሚሉት የቅንጦት ሸቀጥ አይገዛውም። የአማራ ሕዝብ ከአሁን በኋላ በራሱ ጎበዝ አለቆች ይተዳደራል፣ ይተዳደራል። በማንም ወዳም ፖለቲከኛ ሹመኛ፣ የፖለቲካ ሹመኛ፣ የፖለቲካ ሹመኛ አንተዳደርም፣ አንተዳደርም። ሲሳይ ዳምጤ፣ ሲሳይ ዳምጤ ከአሁን በኋላ ቢሮውን ቢሮውን ለቀህ ውጣ፣ ውጣ፣ ውጣ። አሳምነው፣ አሳምነው የተቀመጠበት ወንበር ላይ የመቀመጥ ሞራሉም ብቃቱም የለውም። አንተ ግብርናውን ምራ፣ ግብርናውን ምራ፣ ግብርናውን ለግብርናዎች፣ ጦሩን ለጦር መሪዎች። ጀነራል ተፈራ፣ ጀነራል ተፈራ ከአሁን በኋላ፣ ከአሁን በኋላ ዝምታ ይብቃ፣ ይብቃ፣ ይብቃ። የአማራ ብልጽግና ዋጋ የለውም። የአማራ ብልጽግና የሆዳም ስብስብ ነው። አብይ አህመድ የግራኝ አህመድ የልጅ ልጅ ነው። እኛ በጽንፈኞች አንመራም፣ አንመራም። የአማራ ሕዝብ ከአሁን በኋላ እንደ አባቱ በላይ፣ እንደ አባቱ በላይ ነፍጡን አንግቦ አንግቦ ወደ ጫካ እንጂ ወደ ቤቱ አይገባም፣ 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 አይገባም። እኛ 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 የዘርዓ ያዕቆብ፣ የሚኒልክ፣ የራስ አሊ፣ የቴዎድሮስ
ማንም አይከለክለኝም። በነፃነት ነው የምናገረው። እሰረኝ፣ የመንግስት አካል ከመጣ ና እሰረኝ ከፈለክ ማለት ነው። እኔ ማሰር መግደል፣ ሰው መግደል በእኛ ተጀመረም። አማራነት ዱቄት ሆኗል። በቃ ግን ማለት ነው እኔ ለእናንተ ወጣቶች ልባችሁ መራር ለሆነ ወጣት የምነግራችሁ ነገር አንተ ተምረህ እውነት የምነግርህ የአማራ ወጣት ሆዳም ነው። በቃ ሆዳሞች ነን ነው፣ በጣም ሆዳሞች፣ የአባቶቻችንን እርም የምንበላ፣ የልጆች የህፃናት እርም የምንበላ ማለት ነው። ወለጋ ላይ 500 ዜጋ ታርዶ እኛ ግን እዚህ የመንግስት ካፌ እዚህ ጋር እንጋፋለን፣ እንጣላለን። እዚህ የመንግስት ካፌ ላይ ማለት ነው። እዛ ግን ወንድሞቻችን ባራዊት የሚያነሳቸው እንኳ የለም እኮ፣ የሚያነሳቸው ቤት ነው የሚቃጠልባቸው እኮ፣ ቤት ነው የሚቃጠልባቸው። ይህ ስሜት ለምን ልባችሁ አልገባም? በቀደም ይህን ነገር ተናግሬ ነበር እየዞርኩ፣ ግን ይሄ በቃ እኔን እየተሳደቡ ነበር የገዛ ዜጋችን ማለት ነው። ይኸውላችሁ በቃ አማራነታችን ይጉላ፣ አማራነታችን ይውጣ። እስከ መቼ አሁን እናንተ የምታስቡት ተምሬ እንደዚህ engineering ሆኜ ተምሬ accounting ሆኜ ነው። የሚገርምት አፈር ልሶ ያስተማረ አባት ተገሎ ያንተ engineering ምንድን ነው? ያንተ engineering፣ ያንተ ፓይለት አብራሪ ምንድን ነው? ያንተ ምንድን ነህ አንተ? ከአባት የአባት የእህት የወንድም ደም ፈሶ አንተ engineering ሆንክ አልሆንክ ምንድን ነው? ያንተ ህሊና ይረካል? እውነት እስኪ ወኔን እስኪ ያወጣ። አይ አማራ ነኝ አማራ ነኝ ባንዲራ ብታውለበልብ ምንም ቁም ነገር እዚህ ደረሰ። የአማራ ክልል ባንዲራ ሁላ በሰ ከተገኘ ይታሰራል። ለምን? የኛው ዜጋ ነው የሚያስረን።
የኛው ዜጋ አመራሮቻችን ይኸው በዚህ አጋጣሚ ማለት ነው፣ አመራሮቻችን እጅ ከገባ ሌቦች አመራሮች ውረዱ። በሰው ደም ላይ ነው የምትቆምሩት። በቃ በሰው ደም ላይ አትቆምሩ። እኔ ብሞት ለነገ ክብር ነው። በቃ ለእኔ ኩራት፣ ለቤተሰቦቼ ጀግንነት ነው። ስለዚህ አማራ ከሆንክ እንደ ንፍጣም አትልከስከስ፣ ሆዳም አትሁን። ተነሳ፣ በቃ ተነስ። ነገን የምታየው ዛሬ ላይ ታግለህ ነው። ነገን የምታገኘው የነገን ብርሃን የምታወጣው ዛሬ ላይ ያለውን ጨለማ ረግጠህ ሰብረህ ስትሄድ ነው። ስለዚህ እንደ ጀግና ሆኖ